እሺ ነው ወዴት ወዴት ሀይሚዬ ምን ተፈጠረ የኔ ውድ? ለማንኛውም ደስ ብሎኛልም ከፍቶኛልም ማለት ነው። ደስ ያለኝ ነገር ብሩኬ ልክ እንዳልኳችሁ ነው ቀን ማለት ነው። ባለፈው አበባ አልሰጣትም ብሎ ነበር። So ቅዱስ ስላለ ነው ስለምፈራ ነው ብለህ ነበር። So ስጣት እንዳልነው የእኛን ጥያቄ አክብሮ ቡራዬ እናመሰግናለን፣ አበባ ሰጣት። So ይሄ ደስ የሚለው ጊዜያቸው ደስ ብሎኛል። ግን እንደዚህ የራሳቸው የሆነ ጊዜ እንዲኖራቸው ፈልግ ነበር። ግን ሀይሚዬ ምን ተፈጥሮ ነው የኔ ውድ የኔ ቸኮላታ? አይ የሰው ምላስ እንጨት ይሰብራል። ማርያምን እኛ እኮ ምላሳችን የራሳችን ምላስ ነው። እኔ ማር ምን ሆንሽ ደግሞ ዛሬ እንደዚህ ዝንጥ ብለሻል? ለካ ለዛሬ ነው ሜካፑን የተሰራችው። እኔ እኮ የልደቷ መስሎኝ ነበርና አፈር ብሉ እናንተ ጥቁር ምላስ ማለት ነው። እናንተ ጥቁር ምላሶች ቲክቶክ ላይ አንዴ ስትዘቀዝቁ አንዴ ሜካፕ ተሰራሽ ምናምን እያላችሁ ስትናደዱ፣ ስትዘቀዝቁ፣ ስትቀበጣጥሩ ውላችሁ ማለት ነው። ምንሼ ነው ምንሼ ነው የኔ ውድ? የሰው አይን እኮ ነው የምር የሰው አይን ማለት ነው። እና የሰው ምላስ እና የኔ ቆንጆ ዛሬ ደግሞ እምር ብሎብሽ ነበር የመጣሽው፣ ግን ደግሞ ምን እንደሆነ አይታወቅም። እንግዲህ አዙሯት ምናምን ሊሆን ይችላል። በእርግጥ ምግብ ሳትበሉ ስትውሉ አንዳንዴ ያዞራል እና አቅለሸለሸኝ አቅለሸለሸኝ። ምንድን ነው የኔ ቆንጆ? ምን ተፈጥሮ ነው እንዴ? ለማንኛውም ማንም ሰው የሆነ ነገር ሲያወራ እንዳልሰማ ብቻ። አሁን አቅለሸለሽ ስትይ የሆነ ነገር እንደምታወሩ አይናው ያለ ስሟ ስም ለጥፋችሁ እንደምታመጡ ይህንን ነገ እናወራበታለን። አሁን ላይ ግን ስለ surprise ኡ እናወራ። እንግዲህ ያው አዙሯት ነው የወደቀችው። አንዳንዴ ምግብ እጥረት ሲኖር እኮ ማለት ነው ሳትበሉ ምትውሉ። እኔ አሁን ለምሳሌ ወይ ራት ማታ በደንብ ካልበላው ጧት ስነሳ ያዞረኛል። አዙሮኝ ቁጭ ብዬ ምናምን ከዛ ስረጋጋ ነው ስራ ምሰራው ማለት ነው። ያዞረኝና ማለት ነው ክፍትር ብዬ እኔ ራሴ ስንቴ እንደምወድቅ ብታውቁ ማለት ነው። እዚህ ምግብ ካልበላው በቃ እኔ አዞሮ በጭንቅላቴ ነው የሚተክለኝ። በቃ አንድ ትንሽ ደቂቃ በፈጣሪ ስም እና እንደዛ ሊሆን ይችላል። ምሳ ሳትበላ ስለዋለች፣ ሲቀጥል ደግሞ ከቦታ ቦታ ስትዞር ስለዋለች ነው። እና እንግዲህ ያው ደህና ናት። አዙሯት ነበረ፣ ግን በኋላ አይታችኋታል ደህና እንደሆነች። እና ብዙዎቻችሁ አሁን እንግዲህ ሀይሚን አመመች እያላችሁ እያለቀሳችሁ እንዳትመጡ ሟርተኞች ማለት ነው። በቃ ይሄ ማንም ሰው እንደሚያዞረው አዙሯት ነው የወደቀች። ግን ድብር ነው ያለኝ የምር እንደዚህ ሲያዞራት እንደዛ ዘንጣ ያን የመሰለ ቆንጅዬ አበባ ይዞ ቡራዬ ማለት ነው romantic እያደረገው በቃ ደስ ብሎት በደስታ ነው ደግሞ ዛሬ አበባውን የሰጣት። ማርያምን አሁን ላይ ጸባያቸው ራሱ ተስተካክሏል። እንደ በፊቱ አይገለፋፈ ጭቅጭቃቸው ንዝንዛቸው ምናምን ሁሉ ቀርቶ ማለት ነው። እና ደስ የሚል ቪዲዮ ነበር ዛሬ። በቃ ሁሌ ስጠብቀው የነበረው እንደዚህ ብቻቸውን ሆኖ የራሳቸው ጊዜ የሚመሰጋገኑበት ስለ ራሳቸው የሚያወሩበት ቀን ናፍቆ ነበር። ግን በጣም የሚያናድድ ነገር ነው መጨረሻ ላይ የተፈጠረው። መጀመሪያ በቃ ደስ ብሎኝ እያየው እያየው መጨረሻ ላይ ግን ያልጠበኩት ነገር ነው የሆነ። ግን ይሄ ሁሉንም ሰው የሚያጋጥመው ነገር ነው። ይሄ ከባድ ነገር አይደለም። ሁላችንም የሚያዞረን ነገር ነው። የደም ማነስ አለ፣ ብቻ ብዙ ነገር አለ። እኔ ራሴ እንደዚህ አድርጎኝ ስለሚያውቅ ማለት ነው ስራ እየሰራው አዙሬ ወድቄ ስለማቅ እንዲሁ ዝም ብሎ ልባችሁ ጭንቅላታችሁ ይዞራል። በቃ ወይ መኪና ላይ ስትወርዱ ምናምን ብቻ ብዙ አይነት ነገሮች ይፈጠራሉ። ግን በኋላ ደግሞ ደስ የሚለው ነገር ቡራ ቪዲዮ እንግዲህ ደህና እንደሆነች ምናምን ሰርቷል። So ደህና ናት። በቃ መጨነቅ አያስፈልግም የኔ ውዶች ማለት ነው። ጨረቃዎች ሀይሚን በጣም የምትወዷት ስላላችሁ ማለት ነው በጣም የምትጨነቁላት እንደ እህት እንደ እናት በቃ እንደ ብዙ ነገር በቃ በተለይ ሴቶች ማለት ነው በጣም ነው የሚጨነቁላት ለሀይሚዬ ማለት ነው። እና እናንተ የምትጨነቁ እህቶቿ ስላላችሁ እንዳትጨነቁ ልላችሁ ፈልጋለሁ። ሁሉም ሰው ላይ የሚያጋጥም ነገር ስለሆነ መጀመሪያ ደህና እያወራች ስለነበረ በኋላ ደግሞ ያዞራት ያው የሆነ የሆነ ነገሮች ስለሚፈጠሩ ወይም ደግሞ የሴት የራሳችን የሆነ አለ አይደለ ወርሃዊ ነገር ሊኖር እሱ ነገር ራሱ ያዞራል። አንዳንድ ሰዎች በጣም ሲበዛ እሱ ራሱ ያዞራል። የኛ የሴቶች የራሳችን የግላችን የውስጣችን so እኛ ስለምናቅ ብዙ ሰዎች ብዙ ነገር ሲያወሩ እንዳትከፉ እንዳትቀየሙ፣ በጣም ብዙ ነገር ሊለጣጥፉ ይችላሉ። እንኳን አሁን ባለፈውም ብዙ ነገር ሲያወሩ ስለነበር ይሄ ነገር ደግሞ እነሱ ራሳቸው ካላወሩ ሌሎች ሰዎች በሚያወሩት ነገር እንትን እንዳትሉ። ሲቀጥል ደግሞ እሷ እንደዚህ ስለወደቀች ስለታመመች እንደዚህ ደስ የሚል ጊዜ ሊያሳልፉ surprise አድርጓት አበባ ሰጥቷት ምናምን ደስ ብሏት እያለ ይሄ ግን ያልጠበቀችው ነገር ጥሩ ስሜት ላይ ሆና ይህንን አበባ ሳትቀበል ስለቀረች ደግሞ በግልባጩ የምትጨነቁላት የምታስቡላት እንዳላችሁ ሁሉ ደግሞ ደስ የሚላችሁ ይኖራል። ምክንያቱም ቀን ላይ እንደዚህ አምሮባት ስታዩ ተናዳችኋል። የምሬ ነው፣ ተናዳችኋል።
ተናዳችኋል። ምንም ማድረግ አይቻልም። ቡራ በጣም እንደሚወዳት እያወቃችሁ በቃ ወዳታለሁ እያላችሁ እኮ ነው። እናንተ ምንድነው ከሱ የእሱ ኑሮኛ ካልኖርንለት አላችሁ። ምድር አጨብጫቢ ሆላ። እስኪ እንደው ከሀይሚ የበለጠች ቆንጅዬ የሆነች smart የሆነች በቃ በሁሉ ነገር የታደለች ሴት እስኪ እንደው ወይኔ በላቸው፣ ወይኔ በላቸው። መታሰቡስ መወራቱስ እና ደስ አይበላችሁ፣ ደስ አይበላችሁ። ደህና ናት። ማንም ሰው እንደሚያዞረው ነው ያዞራት። እንዴት ናችሁ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? ደህና ናችሁ? አለሁ እግዚአብሔር ይመስገን። እንግዲህ ዛሬ በቃ እኔ እንጃ በቃ ደስ እያለኝ ራሱ ማውራት አልፈለግኩም። በቃ ምክንያቱም ደስ የሚል ነገር ነበር መጀመሪያው surprise ኡ ምናምን እንደዚህ romantic ነገራቸው፣ አበባው ደግሞ እንዴት አባቱ እንደሚያምር የዛሬው ኦላላ ኦላላ በጣም ነው የሚያምረው የምር አበባዎቹ ማለት ነው። እና እንደዚህ ደስ የሚል ጊዜ ሊያሳልፉ ብሩኬም እንግዲህ ስላለፈው ነገር በቃ ብዙ ነገር አስተምራኛለች። የምር አሁን ይህ ሁሉ ነገር እንዲስተካከል ያደረገችው ሀይሚ ናት። ብሩክ እኮ በእልህ ሊቆሰቁሰው ነበር፣ በእልህ ሊቆሰቁሰው ነበር እስከ መጨረሻው። እና ቡራ በእርግጥ ሀይሚን ጠልቷት ሳይፈልጋ ቀርቶ አይደለም፣ ግን እልህ የሚባላል አለመፈለግ የሆነ አለመሸነፍ ገብቷቸዋል። ወንድ ልጅ መሸነፍ አይወድም እና በሱን ሰዓት እንግዲህ ብዙ ሰዎች በክፍተቱ ገብተው አይወዳትም አይፈልጋትም ስትሉ ነበር። በእርግጥ እኛም ብዙ ጊዜ እየጠየቅነው ነበር እንደዚህ አበባ ይዘህ ምናምን እኛ ስላልን ብቻ አይደለም። ብሩክ ደግሞ ማድረግ ያለብህ አንዳንዴ እኛ እስከምንነግርህ ሀይሚ ራሱ እኮ አለች እኮ ስለ አራቱ ልጆች እኔ ካላወራው እኔ ካላስታወስኩ አታወራም ወይ? አንዳንዴ እኛ ሴቶች በቃ እኛ የምንፈልገው በውስጣችን የምናስበውን ነገር እነሱ አውጥተው እንዲናገሩልን በቃ እንዲያወሩልን እንፈልጋለን። ከኛ ሲመጣ በቃ እኛ ያስገድርናቸው ምናምን ይመስለናል። ግን እኮ እንደዛ አይደለም። ወንዶች እንደኛ አይደለም የሚያስቡት። በነገራችን ላይ ስለ ፍቅር እኛ እንደምናስበው ነገሮችን ውስብስብ እና ጥቃቅን አያደርጉም። እነሱ በቃ የሆነ በሄደበት በቃ ዝም ብለው እነሱ የሚመስላቸውን ነገር እንጂ እንደዚህ በውስጧ እኮ እንደዚህ ታስባለች፣ እንደዚህ ትል ይሆናል፣ እንደዚህ በቃ ምንም እንደዛ አይነት ነገር ሀሳቦችን አያስቡም ወንዶች ማለት ነው። እና ሀይሚዬ እንግዲህ ዛሬ ደስ የሚል ጊዜ ነበር ያሳለፉት። ቀሚሷ ራሱ እንዴት እንደምታምር እንግዲህ ሜካፑን የተሰራችው ለዛሬ ይመስለኛል። እንግዲህ ብሩክ ሀይሚን ደስ እንዲላት ብሎ አበባ ሰጥቷት ምናምን ብቻ ብዙ አሪፍ አሪፍ ጊዜም እንዲያሳልፉ ነበር። መጨረሻው የሚያናድ part ሆነ እንጂ ማለት ነው። እንደዛ ወደቀችና ጥሩ ስሜት ላይ እንዳልሆነች እንዳመማት በእርግጥ ነግረዋለች። እና ይሄ እንግዲህ ያው እኛ ሴቶች በተፈጥሯችን ብዙ ነገር አለ በውስጣችን እንደ ሰው የማንናገረው ተፈጥሯዊ ነገር አለ። So እሱ ሊሆን ስለሚችል ብዙ እንዳትጨነቁ ልላችሁ ፈልጋለሁ። እንደዛ እንደወደቀች ሄደው ቢሆን እኔ ራሱ እንዴት እንደሚጨንቀኝ ነበር። ግን ብሩክ ደግሞ ለ audience ኦቹ እንዴት አይነት ክብር እንዳለው ነው የተረዳውበት። Oh my God! አይ ቡራ የምር እንደዛ ሆኖ ሄደው ቢሆን በስማም እኔ ራሱ ጭንቅ ነበር የሚለኝ። ግን ከተረጋጉ በኋላ ከተሻላት በኋላ እንግዲህ ነው ቪዲዮ የሰራ። ይሄ ራስ ምታት ሳይሆን የሆነ ድክም ነው አላት። ገብቷችኋል? ድክም የሆነ የምግብ ይሆን ብቻ የሆነ ድክም ነው ያላት። አንዳንዴ እኔ ራሱ እንደዚህ ያደርገኛል። So በኋላ ቪዲዮ ስለሰራልን እንግዲህ አትጨነቁም ብዬ አስባለሁ ብዙዎቻችሁ እና ምንም አትሆንም። ነገ ደግሞ በአሪፍ ነገር ይመጡልናል ብዬ አስባለሁ። ዛሬ ግን እንደዚህ ደስ የሚል ጊዜ አሳልፋችሁ ነበር። መጀመሪያው part ደስ ይላለኝ። እንግዲህ ብሩክም እንደሚወዳት እየተናገረ ነው። እወድሻለሁ አለ። እወድሻለሁ የኔ እናት። ከዚህ በላይ ታዲያ ሌላ ምን ይላታል? ከዚህ በላይ ሌላ ምን አለ? እና እሱ እንደዚህ እወድሻለሁ እያላት እየወደዳት እንደው ሀይሚ እንደው እኮ የሚጠላ ነገር እኮ የላትም። እኔ እንደው ግርም የሚለኝ ነገር እንደው እቺ ህፃን ቦቀቀላ ልጅ ለምን እንደምጠሏት እኔ እንጃ። ብቻ ግርም ትሉኛላችሁ የእውነት። እኔ ሴቶች ግን ቅናታችሁ የምር የቅናት መንፈስ የተወጋ ይሁን። አሁን እቺ ምርጥዬ ልጅ ቆንጅዬ ልጅ ምኗ ነው የሚቀናው? እንደው እኔ እህቴ በሆነች ብሎ ሰው ይመኛል እንጂ እንዴት በሷ ይቀናል? አታምንም ምናምን እያለ እንዴት እችን ህፃን ገና እምቦቀቀላ ልጅ የሆነ ደግሞ እኮ አሮጊት አሮጊቶች ብስብሶች ናቸው እንደዚህ የሚሉት። እና እንደዚህ ስለወደቀች ደግሞ ደስ እንዳይላችሁ ነገ ተሽሏ ስለምትመጣ ምክንያቱም ሰው ስላለ ስለጠላችሁ ምናምን ምንም አትሆኑም። አንዳንዴ ደግሞ የሰው ምላስ ገብቷችኋል ሰዎች የሆነ የሰው ምላስ እኮ ከባድ ነው የምር የሰው ምላስ እንጨት ይሰብራል የሚባል ነገር አለና በጣም ሰዎች ሲያነሷችሁ ብዙ ነገር ስለ እናንተ ሲወራ የሆነ ነገር ይገጥማችኋል እና አሪፍ ላይ ነበሩ። አሁን ላይ በቃ ምርጥ ምርጥ ቪዲዮዎች እየሰሩልን ዘና እያደረጉን ነበር። ግን ደግሞ አንዳንዴ ያው በህይወት ላይ እንደዚህ አይነት ነገር ያጋጥማል።
ነገ እንግዲህ ተሽሏት ትመጣለች ብዬ ተስፋ አድርጋለሁ። ምንም እንደማትሆን ይሄ ሁላችንም ላይ የሚያጋጥም ነገር ስለሆነ so ደስ ይላል ቡራ እንደዚህ አይነት አበባ ስለሰጣት። ምክንያቱም እኛ ብዙ ጊዜ ብለንሃል፣ እኔ የምፈልግ ነበር እንደዚህ የራሳቸው የሆነ ጊዜ እንዲያሳልፉ ዛሬ ነበር። ግን መጨረሻው ምን ዋጋ አለው?